ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ የገጠር ትዝታ ነው። በዚህ የገጠር ትዝታ ፕሮግራማችን የአውድማ ምሳ፣ የሳር ቤት ጭስ፣ የእረኞች ውሎ የሚሉ አይረሴ ትዝታዎችን እንተነትናለን። ተከታተሉን። አንደኛ፣ የአውድማ ምሳ፣ ምርት ከገለባ የሚለይበት በራይ ውቂያ እየተባለ ይጠራል። በዚህ ዕለት አውድማው ላይ የምንበላው ምግብ፣ የምንጠጣው መጠጥ አይረሴ ትዝታ አለው። የምርቱ ባለቤት ሙያዋ የሚታይበት፣ ማለትም የንብ ሰፈፍ የመሰለው እንጀራዋ፣ የማር እንጎቻ የመሰለው ዳቦዋ፣ ወይን የመሰለ ጠላዋ እንኳንስ በልተውት ገና ከቤት ይዘው በመንገድ ስትመጣ መንገደኛው ሁሉ በሽታ ይጠግባል። አላፊ አግዳሚው ሙያዋን ያደንቃል። የዚያ ዕለት በአውድማው በኩል የሚያልፈው መንገደኛ ና በሞቴ አፈር ስሆን እየተባለ እንዲበላ ይደረጋል። እርሱም ምርት ያውርድ አምሳ ጫን እያለ ይመርቃል። ይህ ለእኛ ለገጠር ልጆች አይረሴ ትዝታ አለው። ሁለተኛው አይረሴ ትዝታ ጠዋትና ማታ ከሳር ቤቶች ላይ የሚወጣው ጭስ ነው። ጠዋት ተነስታችሁ ትልቅ ተራራ ላይ ትቀመጡና 360 ዲግሪ እየዞራችሁ ስትቃኙ በአብዛኛው ቤት ላይ ጭስ ትንጉል ትንጉል እያለ ሲወጣ ታያላችሁ። ከዚያም እናንተ እነ ማርሸት ቤት ዳቦ ይጋገራል፣ እነ ቢያድግልኝ ቤት እንጀራ ይሰፋል፣ እነ ንጹህ ቤት ደረቆት ይቆላል እያላችሁ ግምታችሁን ታስቀምጣላችሁ። ይህም ጠዋትና ማታ ላይ አይረሴ የገጠር ትዝታ ነው። ሶስተኛ፣ የእረኞች ውሎ። እረኞች በጠዋት ተነስተው ከብቶቻቸውን፣ በጎቻቸውን፣ ፍየሎቻቸውን፣ ፈረሶቻቸውን ይዘው ወደ ሜዳ ወይንም ወደ ጫካ ይሄዳሉ። ከዚያም የእረኞች ውሎ የሚወሰነው እንደ መልክዓ ምድሩ ነው። ማለትም በጫካ የሚጠብቁት በጎቻቸውን፣ ፍየሎቻቸውን ከቀበሮ፣ ከአፍን እንዲሁም በረሃ አካባቢ እረኛ ከሆኑ ደግሞ ከነብርና ከአንበሳ ሊከላከሉ ይችላሉ። ዋልጌ እረኛ ከሆነ ፍየሉን ለቀበሮ ገብሮ የሚመለስ አይጠፋም። ስለዚህም ማታ ሲመለስ ከቤቱ ጅራፍ ወይም ቁንጥጫ ሊጠብቀው ይችላል ከአባቱ ማለት ነው። በሜዳ የሚጠብቁት አብዛኛውን ብዙም ስቃይ የለባቸውም። ማለትም ግልጽ በሆነ ቦታ ላይ ስለሚጠብቁ እንስሳቶቻቸውን ከሩቅ ይመለከቷቸዋል ማለት ነው። አንዳንዴ ዋዥማ ወይንም ማገጥ የተባለ ክፉ የሚነፋ ሳር ከብቶቻቸውን ሊነፋባቸው ይችላሉ። አሊያም እረኞቹ ጨዋታ ወዳድ ከሆኑ የሰው ሰብል ሊያስበሉ ይችላሉ። በዚህም የሰብሉ ባለቤት ለአባታቸው ሄዶ ይናገራል። አባታቸውም ይኸው እንደምታውቁት ቁንጥጫ ሊሆን ይችላል፣ ግርፊያ ሊሆን ይችላል፣ ይጠብቃቸዋል። እረኞች በውሏቸው አህያና ፈረስ መጋለብ፣ ውሃ ዋና፣ ኩበት ጉርጓሮ፣ አባሮሽ እንደዚሁም ደግሞ ወተት ካላቸው ላሞች ላይ ወተት እያለቡ ይጠጣሉ። ምሳ ሰዓት ላይ እረኞች በአንድ ላይ ቤት ያፈራውን ምግብ ይመገባሉ። በዚያም ፍቅራቸው ይጨምራል። ስለዚህም ሳምንት ካንተ ጋራ እረኛ ወይም ተራዬ እንዲደርስ እወዳለሁ እያሉ ፍቅራቸውን በአንድነት ይገልጻሉ ማለት ነው። ይህንን ትንታኔ አዘጋጅቼ ያቀረብኩላችሁ ንጉስ ገበሬው ነኝ ከገጠር ጎጃም። በአካባቢያችን ያለውን የገጠር ሁኔታ፣ የአውድማ ምሳ፣ የእረኞች ውሎ፣ ጠዋትና ማታ ከሳር ቤት ላይ የሚወጣውን ጭስ በቀላሉ አስቃኝቻችኋለሁ። ቻናሌን subscribe በማድረግ ያሳድጉ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛ።